ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሆንላችሁ። በዛሬ ትምህርታችን በጥያቄያችሁ መሰረት በሰውነታችን ውስጥ ያለውን በሽታን የመከላከል ስርዓት ከስር ከመሰረቱ ለማጠንከር፣ ለማጎልበትና በሰውነታችን ላይ ችግሮች፣ አደጋዎች ሲፈጠሩ ሰውነታችን በተሻለ አቅም እነዚህን አደጋዎች፣ በሽታዎች መከላከል እንዲችል የሚረዱትን ወደ 7 የሚጠጉ ፍሬዎችና አታክልቶች፣ ምግቦች እንመለከታለን። ይህን ቪዲዮ በጥሞና ካዳመጣችሁኝ የራሳችሁን የቤተሰቦቻችሁን ጤና መጠበቅ የምትችሉበትን ጠቃሚ ሀሳቦች ታገኛላችሁ። ይህን ቪዲዮ ሁላችንም share በማድረግ ከኛ ባለፈ ሌሎች ሰዎች እንዲጠቀሙ የራሳችንን አስተዋጽኦ እንድናደርግ በትህትናና አክብሮት ጠይቃለሁ። ቪዲዮውን like በማድረግ ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች እንዲጠቀሙበት እንድታደርጉ በትህትናና አክብሮት ጠይቃለሁ። ይህን ቪዲዮ like ስታደርጉ ይህ ቪዲዮ ብዙ ሰው ጋር ተደራሽ ይሆናል። ከዛም በተጨማሪ በቀጣይ የተሻለ ስራ ይዤ እንድመጣ ያበረታታኛልም። በቅንነት like ማድረጋችሁን፣ share ማድረጋችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሳችሁንና የቤተሰቦቻችሁን ጤና ይጠብቁ። አንድ ሰው በሰውነቱ ውስጥ ያለውን በሽታን የመከላከል ስርዓት ለማጠንከር፣ ለማጎልበት በሚያስብበት ጊዜ መጀመሪያ ሊያውቀው ሊረዳ የሚገባው መሰረታዊ ሀሳብ በሰውነታችን ውስጥ ያለው በሽታን የመከላከል ስርዓት እንዴት ነው ስራውን የሚሰራው፣ በሽታን የመከላከል ስርዓት ምንድን ነው የሚለውን ማወቅ እጅግ በጣም አስፈላጊ ነው። ምክንያቱም ሰውነታችን ውስጥ ያለውን በሽታ የመከላከል ስርዓት እናጠነክራለን፣ እናጎለብታለን ስንል የሚሳተፉ ህዋሳቶችን፣ ክፍሎችን ነው የምናጠነክረው። በሽታን የመከላከል ስርዓት ምንድን ነው? Immune system ምን ማለት ነው? በሽታን የመከላከል ስርዓት immune system በቀላል አማርኛ ሰውነታችን ራሱን ከባዕድ ነገሮች፣ pathogen ተብለው ከሚጠሩ ቫይረሶች፣ ባክቴሪያዎች፣ ፈንጋዮችና ተመሳሳይ አይነት ባዕድ ነገሮች ራሱን የሚታደግበት፣ የሚከላከልበት አቅም ወይም ብቃት ማለት ነው። ብዙዎቻችን በሽታ የመከላከል ስርዓት የሚለውን ቃል ስንሰማ አእምሯችን ለሚመጣው ነጭ የደም ህዋስ white blood cell ነው። እውነት ነው። ነጭ የደም ህዋስ በሽታ የመከላከል ስርዓት ውስጥ ከሚሳተፉ ክፍሎች መካከል አንዱና ዋነኛው ነው። ብቸኛው ግን አይደለም። በሚገርም ሁኔታ ወደ 40 ትሪሊየን የሚጠጉ ህዋሳቶች በሽታ የመከላከል ስርዓት ውስጥ ተሳትፎ ያደርጋሉ። በአጠቃላይ ሰውነታችን በሽታን የሚከላከልበት ስርዓት በሶስት ደረጃና ተዋረድ የተዋቀረ ነው። የመጀመሪያ ደረጃ፣ ሁለተኛ ደረጃና ሶስተኛ ደረጃ በሚል። የመጀመሪያ ደረጃ first line of defense ብለን የምንጠራ ውስጥ የሚሳተፉ የሰውነት ክፍሎች አብዛኛዎቹ የሚከተሉት ናቸው። ቆዳችን፣ mucous membrane። Mucus ብለን የምንጠራው የአማርኛ አቻ ትርጉሙ ደስ አይልም። Mucus ማለት ጄል መሰል ወይም የሚዝለገለግ ባህሪ ያለው ፈሳሽ ማለት ነው። ይህ mucous membrane ውስጥ ባሉ goblet cell ተብሎ በሚጠሩና mucus gland ወይም እጢ አመንጭ አማካኝነት የሚመረት ፈሳሽ ነው። ይህና በሶስተኛ ደረጃ ምራቅ፣ እንባና የጨጓራ አሲድን የሚያመርቱ ሰውነት ክፍሎች ተሳትፎ ያደርጋሉ። መጀመሪያ በሽታ የመከላከል ስርዓት ላይ ወይም ደግሞ first line of defense ላይ እነዚህ ዋነኛ ስራቸው ባዕድ ነገሮች ወደ ውስጣችን እንዳይገባ አስቀድመው የመከላከል ስራን የሚሰሩ ሰውነት ክፍሎች ናቸው። ለምሳሌ ያክል mucus ብለን የጠራነው ይህ ፈሳሽ ጄል መሰል የሚዝለገለግ ባህሪ ያለው ፈሳሽ ባዕድ ነገር ወደ ሰውነታችን ዘልቆ ለመግባት በሚጥርበት ጊዜ እነዚህ ባዕድ ነገሮች እንዳይራመዱ፣ እንዳይዛመቱ እንቅስቃሴያቸውን በመግታት እንደ ወጥመድ በማገልገል ከሰውነታችን እንዲወገዱ ያደርጋል። አንድ ባዕድ ነገር ግን እነዚህን የመጀመሪያ ደረጃ በሽታ የመከላከል ስርዓት ጥሶ በሚያልፍበት ጊዜ በዚህ ወቅት ሰውነታችን ሁለተኛ ደረጃ በሽታ የመከላከል ስርዓትን ለመጠቀም ይገደዳል። እዚህ ሁለተኛ ደረጃ በሽታ የመከላከል ስርዓት ውስጥ የሚሳተፉ የሰውነት ክፍሎች አብዛኛዎቹ ነጭ የደም ህዋስ ናቸው። በተለይ ደግሞ phagocyte እና NK natural killer ተብለው የሚጠሩ እነዚህ ሁለቱ ዋነኛ ስራቸው የመጀመሪያ ደረጃ በሽታ የመከላከል ስርዓትን አልፈው ጥሰው የገቡ ባዕድ ነገሮች እነሱን በማሳደድ የማምከንና የመመረዝ ስራን በመስራት ወደ ውስጥ ከመዝለቃቸው በፊት ከሰውነታችን እንዲወገዱ የሚደረግበት ስርዓት ነው። እነዚህ ሰውነታችንን የሚጎዱ pathogen ኖች፣ ባዕድ ነገሮች የሁለተኛ ደረጃ በሽታ የመከላከል ስርዓትን ጥሰው ማለፍ ከቻሉ በዚህ ወቅት ሰውነታችን ሶስተኛና የመጨረሻ በሽታ የመከላከል ስርዓትን ይጠቀማል። Third line of defense ተብሎ የሚጠራውን። ይህ በሽታ የመከላከል ስርዓት እጅግ በጣም ውጤታማና specific ነው። Specific ነው ስንል ምን ማለታችን ነው? እነዚህ ባዕድ ነገሮች በላያቸው ላይ antigen አላቸው። የ antigen የእነዚህ ባዕድ ነገሮች መታወቂያ ነው። ሰውነታችን ውስጥ ገብተው የመጀመሪያ ደረጃ፣ ሁለተኛ ደረጃን አልፈው ሶስተኛ ደረጃ ጋር ሲመጡ አሁን ሶስተኛ ደረጃ ላይ ያሉ በሽታን የመከላከል ስርዓት ውስጥ የሚሳተፉ የሰውነት ክፍሎች በቀላሉ እነዚህ ባዕድ ነገሮች እላያቸው ላይ በያዙት antigen አማካኝነት ይህ ባዕድ ነገር ከዚህ በፊት እኛ ጋር መጥቶ ያውቃል፣ ሰውነታችን ውስጥ ገብቶ ያውቃል፣ አዲስ ነው፣ ቫይረስ ነው፣ ባክቴሪያ ነው፣ ምንድን ነው የሚለውን ለይቶ ለማወቅ እንዲችል ይረዳዋል። ይህም ማለት እነዚህ ባዕድ ነገሮች እላያቸው ለያዙት antigen መታወቂያቸው ነው ማለት ነው። ከዛም የተነሳ ሶስተኛ ላይ ያለው በሽታን የመከላከል ስርዓት ውጤታማ ነው። ቫይረስን እንደ ቫይረስነቱ የማጥቃት፣ ባክቴሪያን እንደ ባክቴሪያነቱ የማጥቃት ስራን የሚሰራና ውጤታማ በሽታን የመከላከል ስርዓት ነው። እዚህ ስርዓት ውስጥ የሚሳተፉ የሰውነት ክፍሎች አሁንም ነጭ ደም ህዋስ ናቸው። ከነዚህ ነጭ ደም ህዋስ ክፍሎች መካከል lymphocyte ተብሎ የሚጠሩት በዋነኝነት ይጠቀሳሉ። Lymphocyte ከዚህ በፊት ስጠቅስላችሁ ሶስት አይነት lymphocyte አለ ብለናል። B cell፣ T cell እና NK ብለን የጠራነው። እነዚህ B cell እና T cell ሰውነታችን እንዲያስታውስ ከማድረግ በተጨማሪ B cell antibody ን ያመርታል። Antibody የፕሮቲን አይነት ነው። Specialized የሆነ የተለየ ፕሮቲን ነው። ዋነኛው ስራው እነዚህ ባዕድ ነገሮች እላያቸው ላይ ከያዙት antigen ብለን የጠራነው መታወቂያቸው ነው ካልነው ከዚህ ሞለኪውል ጋር በመጣመር ጥምረትን በመፍጠር እነዚህን ባዕድ ነገሮች neutralize የማድረግ፣ የማምከንና ጉዳት ማድረስ ወደማይችሉበት ደረጃ የመቀየር ስራን ለመስራት የሚያገለግል ፕሮቲን ነው። አንደኛ፣ በዛሬ ቪዲዮ ላይ የምጠቅሳቸው ምግቦች በውስጣቸው የያዙት ንጥረ ነገሮች የመጀመሪያው የሚያደርጉት ስራ ከላይ የጠቀስኳቸው ሶስተኛ ደረጃ በሽታ መከላከል ስርዓት ውስጥ የሚሳተፉ lymphocyte ተብለው የሚጠሩ የነጭ ደም ህዋስ ክፍል የሆኑት ቁጥራቸውን የመጨመር ስራን ይሰራል። ሁለተኛ፣ የነጭ ደም ህዋስ ክፍል የሆኑትን በሽታ የመከላከል ስርዓት ላይ የሚሳተፉ እነዚህን T cell፣ B cell እና NK ብለን የጠራናቸውን የ lymphocyte ክፍሎች በአስፈላጊውና በተገቢው ሰዓት የማንቃት፣ አደጋ ሲፈጠር ቶሎ እንዲነቁና እርምጃን እንዲወስዱ ያደርጋሉ። ሶስተኛ፣ mucus ብለን የጠራነውን ፈሳሽ mucous membrane ውስጥ ያሉ ክፍሎች በጤናማ መንገድና በተቀናጀ መልኩ በበቂ መጠን እንዲያመርቱና በሽታ ለመከላከል ስርዓት አገልግሎት እንዲውል ለማድረግ ይረዳሉ። ሶስተኛ፣ ሰውነታችን ራሱን ለመከላከል በሚያደርግበት ወቅት የሚፈጠሩ inflammation ኖች፣ ሰውነታችን የሚሰጣቸው ግብረ መልሶች ከገደብ ያለፉ እንዳይሆኑና ከጥቅማቸው ጉዳታቸው የበዛ እንዳይሆን የመቆጣጠር ስራን ለመስራት ይውላሉ። የመጨረሻው በሽታ የመከላከል ስርዓት ውስጥ የሚሳተፉ ህዋሳቶች የሚገነቡበት፣ የሚታደሱበት እንደ ግብአት በማገልገል ይውላሉ። እነዚህ ምግቦች ውስጥ የሚገኙ ንጥረ ነገሮች፣ ቫይታሚኖች የሚከተሉት ናቸው። አንደኛ ቫይታሚን ሲ፣ ቫይታሚን ዲ እና ቫይታሚን ኤ። እነዚህ ሶስቱ የነጭ ደም ህዋሳት ክፍሎችን የማንቃት የመቀስቀስ ስራን ይሰራሉ አደጋ ሲፈጠር። ቫይታሚን ኤ ከዛም በተጨማሪ ከላይ የጠቀስኩት mucus ብለን የጠራነው ይህ ፈሳሽ በጤናማ መንገድ ምርቱ እንዲኖር ለማድረግ እጅግ በጣም አስፈላጊ ነው። በሁለተኛ ደረጃ እነዚህ ምግቦች የሚከተለውን ሚኒራል ይዘዋል። ዚንክን ይዘዋል። ዚንክ trace mineral ነው። ይህም ማለት ሰውነታችን በጥቂቱ የሚፈልገው የሚኒራል አይነት ነው። ይህ ሚኒራል ልክ ከላይ እንደጠቀስኳቸው ቫይታሚኖች ነጭ ደም ህዋስ ክፍሎችን የማንቃት የመቀስቀስ ስራን ይሰራል። በሶስተኛ ደረጃ እነዚህ ምግቦች essential amino acid ይዘዋል። አንድ ነገር essential ነው ስንል ሰውነታችን ከምግብ ብቻ ነው የሚያገኘው ማለት ነው የሚለውን ከዚህ በፊት ተመልክተናል። እነዚህ essential amino acid ኦች የመጀመሪያ ስራቸው ከላይ እንደጠቀስኩላችሁ ሰውነታችን በሽታን ለመከላከል በሚያደርግበት ጥረት ወቅት የሚፈጠሩ የሰውነታችን ግብረ መልሶች inflammation ኖች አሉ። ለአብነት ያክል አንድ ሰው እጃችንን ሲመታን እጃችን ይቀላል። ይህ inflammation የሰውነት ግብረ መልስ ነው። እንዲህ አይነት ግብረ መልሶች የተጋነኑ እንዳይሆኑና ጤናማ እንዲሆኑ prostaglandin ተብሎ የሚጠራውን ይህ signal molecule ነው። መልእክትን የሚያስተላልፍ የሚያሰራጭ ሞለኪውል ነው። ይህ በጤናማ መንገድ እንዲመረት ተሳትፎን በማድረግ ሰውነታችን ለሚፈጠሩ inflammation ኖች ግብረ መልሶች ከገደብ ያለፉ እንዳይሆኑ የመቆጣጠር ስራን ይሰራል። በአራተኛ ደረጃ እነዚህ ምግቦች የያዙት essential amino acid ነው። እነዚህ በሽታ የመከላከል ስርዓት ውስጥ የሚሳተፉ ህዋሳቶች የሚመሰረቱት የሚሰሩት ከፕሮቲን ነው። ይህ ፕሮቲን ደግሞ የሚሰራው ከ amino acid ነው።
ይህ አሚኖ አሲድ፣ ይህ essential amino acid መሰረት በመሆን በጤናማ መንገድ የእነዚህ ህዋሳቶች መታደስ እንዲኖር ያደርጋል። በአጠቃላይ የነጭ ደም ህዋሳት የሚሰሩት ከ immunoglobulins ነው። ይህ የፕሮቲን አይነት ነው። የመጀመሪያው ብንመገበው መልካም የሆነው ነጭ ሽንኩርት ነው። ነጭ ሽንኩርት በውስጡ allicin አለው። ይህ የ sulfur compound ወይም የሰልፈር ውህድ አይነት ነው። ነጭ ሽንኩርት ሰልፈርን መያዙ ሰውነታችን በተሻለ መንገድና ሁኔታ glutathione ተብሎ የሚጠራውን የጸረ ሙቀት አማቂ ንጥረ ነገር antioxidant እንዲያመርት በማድረግ ከላይ ጠቀስኳቸውን lymphatic ተብለው የሚጠሩ የነጭ ደም ህዋስ ክፍል የሆኑ ህዋሳት ቁጥራቸው እንዲጨምር ያደርጋል። በሁለተኛ ደረጃ የሚያስፈልገን ዝንጅብል ነው። ዝንጅብልን በቀላሉ በሻይ መልክ ብቻ መጠቀም እንችላለን። ዝንጅብል ከላይ የጠቀስኩት ሰውነታችን የሚያካሂደው inflammation ግብረ መልስ ጤናማ እንዲሆንና ለሰውነታችን ከጥቅሙ ጉዳቱ የበዛ እንዳይሆን የመቆጣጠር ስራን ይሰራል። ከዛም በተጨማሪ ዝንጅብል በሰውነታችን ውስጥ ጤናማ የምግብ መፈጨት ስርዓት እንዲኖር እጅግ በጣም አስፈላጊ ነው። ሶስተኛ የሚያስፈልገን cod liver oil ነው። Cod ተብሎ ከሚጠራ አሳ ጉበት የሚሰራ ዘይት ነው። ይህን በቀላሉ ኦንላይን ለማግኘት ትችላላችሁ። Cod liver oil ብላችሁ screen ላይ በምታዩት መንገድ ይህ በከፍተኛ ደረጃ በውስጡ ለምሳሌ አንድ ሰው አንድ ትንሹ ማንኪያን የዚህን ዘይት ቢጠጣ ቢጠቀም ሰውነታችን በቀን ሊያገኝ የሚገባውን ቫይታሚን ዲ እና ቫይታሚን ኤን በተሟላ መንገድ ይሰጠናል። ከዛም በተጨማሪ eicosapentaenoic acid እና docosahexaenoic acid ተብለው የሚጠሩ የ essential fatty acid የ omega 3 fatty acid ቤተሰብ የሆኑ እነዚህን እጅግ ለአእምሯችን ለመላ ሰውነታችን ጠቃሚ የሆኑ fatty acid ኦችን ለሰውነታችን ያቀብላል። ለምሳሌ ያክል አንድ የትንሿ የሻይ ማንኪያ የዚህ ዘይት ብንጠቀም ሰውነታችን በቀን ሊያገኝ የሚገባውን የ eicosapentaenoic acid እና docosahexaenoic acid መጠን ለሰውነታችን ያቀብለናል። እነዚህ fatty acid ኦች ከላይ እንደጠቀስኩላችሁ ሰውነታችን ራሱን ከበሽታ ለመከላከል በሚያደርግበት ጥረት ወቅት የሚፈጠሩ ግብረ መልሶች inflammation ኖች ለሰውነታችን ጎጂ እንዳይሆኑ የመቆጣጠር ስራን ይሰራሉ። በአራተኛ ደረጃ እንቁላል። ሶስት ትልልቅ እንቁላል አንድ ሰው ቢመገብ በቀን ሊያገኘው ከሚገባው ቫይታሚን ዲ 32%፣ ዚንክ 22% እና ካልሽየም 9% ያገኛል። ከዛም በተጨማሪ 21 ግራም complete protein ን ያገኛል። Complete protein ማለት ሰውነታችን ከምግብ ሊያገኛቸው የሚገባቸውን ዘጠኙንም essential amino acid ኦች አካቶ የያዘ ማለት ነው። በአምስተኛ ደረጃ ትልቁ ቃሪያ ወይም ደግሞ የፈረንጅ ቃሪያ ተብሎ የሚጠራው አንድ ሰው 100 ግራም የፈረንጅ ቃሪያን ቢጠቀም በቀን ሊያገኘው ከሚገባው ቫይታሚን ሲ በሁለት እጥፍ ያገኛል። ቫይታሚን ኤን በቀን ሊያገኘው ከሚገባው ሙሉውን ያገኛል። ዚንክን በ3% ያገኛል። ስድስተኛ ብሮኮሊ። አንድ ሰው 100 ግራም ብሮኮሊን ቢጠቀም በቀን ሊያገኘው ከሚገባው ቫይታሚን ሲ 148%ኡን ያገኛል። Almost በአንድ ከግማሽ እጥፍ ማለት ነው። 21% በቀን ሊያገኘው ከሚገባው ቫይታሚን ኤን ያገኛል። በሰባተኛ ደረጃ የዱባ ፍሬ። አንድ ሰው 85 ግራም የዱባ ፍሬን ቢጠቀም በቀን ሊያገኘው ከሚገባው 88%ኡን ዚንክ ያገኛል። 40 ግራም ጤናማ fat ን ያገኛል። እነዚህ በአጠቃላይ በሽታ የመከላከል ስርዓትን በሰውነታችን ውስጥ ያለውን በሽታን የመከላከል ስርዓት የመገንባት የማጎልበት ስራን የሚሰሩ ጤናማ ምግቦች ናቸው። እነዚህን በመመገብ ከላይ በጠቀስኩት መንገድ ሰውነታችን ራሱን ከበሽታ እንዲከላከል ማድረግ እንችላለን። እነዚህ ብቻ ናቸው ምግቦች ማለት አይደለም። በአጠቃላይ እነዚህ ዋነኛ ብዬ ጠቀስኳቸው ናቸው። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።